ይስጥልኝ። እንዴት አላችሁ? ሰመረ ነኝ ከቶሮንቶ። እንደገና በዚህ ሰሞን በአንድ ቪዲዮ ብቅ ብዬ ነበር። እንግዲህ በማህበረሰባችን ውስጥ ይህን ሰሞን Cheerful Givers በሚል scheme ውስጥ ብዙ ወገኖች ዘንድ ብዙ confusion ተፈጥሮ ስለነበር እንደ ባለሙያም ደግሞ እንደ ክርስቲያንም እውነቱን ለማስረዳት ወደ እናንተ አንድ ቪዲዮ አድርሼ ነበር እና it's been well received, thank you so much። ብዙ ሰዎች እንደተማራችሁ ነግራችሁኛል እና ስለዚህ ደግሞ በጣም ደስ ብሎኛል። ምክንያቱም ያው አላማው እውነቱን ለእናንተ ለማድረስ ነው። አላማው አገልግሎት ነው። ማህበረሰባችንን ለማገልገል በሚል ሀሳብ ነው እንጂ ሌላ ነገር አይደለም። ምናልባት በዚህ እንግዲህ በተለያየ ሁኔታ ውስጥ ስላለ ብዙ አይነት ሰው፣ አንዳንድ ሰው ደግሞ ምናልባት አልተመቸው ይሆናል የተናገርኩት ነገር እና እንግዲህ ምንም ማድረግ አልችልም። የተናገርኩት ነገር እውነት ለመሆኑ ሕሊናዬ ይመሰክርልኛል። በሙያም አንጻር በእግዚአብሔርም ፊት እውነቱን የተናገርኩት፣ የጨመርኩት ነገር የለም፣ የቀነስኩት ነገር የለም። ነገር ግን ደግሞ ያ እውነት ምናልባት አንዳንድ ሰዎችን ጎድቷቸው ሊሆን ይችላል እና ግን እውነት ሲጎዳ ጥሩ ነው። እውነት ሲጎዳን ጥሩ ነው እና ለፓስተራችን በቀደም ዕለት ስለዚህ ነገር እያወራሁት ነበር እና እንግዲህ በዚህ ውስጥ ማን እንደተጎዳ፣ በተናገርኩት ነገር ውስጥ ብዙ ሰዎች ሊጎዱ እንደሚችሉ እገምታለሁ። እና ግን ያው መቼም እውነቱን ከመናገር ደግሞ ወደኋላ ማለት ጥሩ አይደለም። እውነቱ ሲጎዳ ደግሞ ጥሩ ነው። እግዚአብሔር ይጠግነናል እና ሰው በዛ መንፈስ ነው የተናገርኩት። እንግዲህ ይሄ ነገር፣ ይሄ scheme ዓለም በቃ አኝካ አንቅራ የተፋችው የተናቀ scheme ነው። እኛ ጋር ግን መንፈሳዊ ብርድ ልብስ ለብሶ፣ መልኩን ቀይሮ፣ ስሙን ቀይሮ፣ ጥቅስ ተሰጥቶት መጣና በቃ እነ ከሌ ራእይ የሆነና ብዙ አተራመሰን። እና እንግዲህ በእኛ community ውስጥ ዋነኛው I think እንትን ያገኘበት ምክንያቱ ይመስለኛል፣ ተቀባይነት በአንዳንድ ሰዎች ዘንድ ተቀባይነት ያገኘበት ምክንያቱ አንዳንድ ሰዎች ለመረዳዳት ተጠቅመውበታል። እና ግን ይሄ መረዳዳት የሚባለው ሀሳብ በዚህ scheme ውስጥ እስካለን ድረስ ምን ያክል ውሸት እንደሆነ ላሳያችሁ። ውሸት ማለት ምን ያክል የማይሆን ነገር እንደሆነ፣ መረዳዳት በዚህ scheme ውስጥ መረዳዳት የሚባል ነገር እንደሌለ አንድ chart ሰርቼ ላሳያችሁ። Okay፣ ይሄንን chart ላሳያችሁ። እንግዲህ እንደ ምሳሌ አድርጌ አንድ ሰው አቅርቤያለሁ። አንድ ስም ዝም ብዬ randomly ያነሳሁት ስም ነው። ኤርሚያስ የሚባል ወንድም በዚህ ነገር ውስጥ ይገባል እና እንግዲህ 1700 ከፍሎ ነው የገባው ኤርሚያስ። ስለዚህ ኤርሚያስ የተባለውን 13,600 እንዲያገኝ ስምንት ሰዎች መግባት አለባቸው። መጀመሪያ ሁለት እሱ ይመለምላል፣ ሁለቱ ደግሞ ሁለት ሁለት ይመለምላሉ፣ አራት። ከዛ እነዛ አራቱ ደግሞ ሁለት ሁለት ሲመለምሉ ስምንት። ከታች ያሉት ስምንቱ ናቸው ለኤርሚያስ የሚከፍሉት። እና ስምንት ሰው መፈለግ ይጀምራል። አንተ ደግሞ እንበል ግርማ ነው ስምህ እንበል፣ በቃ ኤርሚያስ ወንድሜን እገባለታለሁ፣ እረዳዋለሁ ብለህ ትገባለታለህ እና በአንተ ቤት ኤርሚያስን ስለምትወደው፣ በቃ ኤርሚያስን መርዳት ስለፈለግ ገብተሃል፣ ረድተሃል፣ 1700 ሰጥተሃል። እና ግን የማትገነዘበው ሌላው ነገር ምንድን ነው? ኤርሚያስ እንዲያገኝ ያንተ ብር በቂ አይደለም።
እስኪ normally ሰውን ስንረዳ እንረዳዋለን፣ የእኛን ብር ይወስዳል። መርዳት እሱ ነው። አሁን ግን አንተም ገብተህ እንኳን ገና ኤርሚያስ ሌላ ብር ይፈልጋል፣ አያገኝም። ያንተን ብር አያገኘውም ኤርሚያስ። ምክንያቱም ሌሎች ሰባት ሰዎች ያስፈልጉታል። ስለዚህ አንተ ለኤርሚያስ ልግባለት ብለህ ስትገባ ሌሎች ሰባት ሰዎችን ይዘህ ነው የምትገባው። ምናልባትም የማታውቃቸው ሰዎች ሊሆኑ ይችላሉ እነዚህ ሰባት ሰዎች። እና ሰባት ሰዎች መበላት አለባቸው ኤርሚያስ እንዲበላ። ያንተ ብር በቂ አይደለም። እና ኤርሚያስን በመርዳት ሰባት ሰዎች እንደጎዳህ ማሰብ አለብህ። አይ መጎዳት አይደለም እኮ፣ እነዚህ ሰዎች ለኤርሚያስ gift ለመስጠት ብለው ነው የገቡት። No፣ ኤርሚያስን አያውቁትም እነዚህ ሰዎች። እነዚህ ሰዎች ለመስጠት ተብሎ ሳይሆን የገቡት፣ ብዙዎቹ ሁሉም ሰው በቃ እንዲከፍለህ እንዲህ ታገኛለህ ተብሎ ነው የገባው። ታገኛለህ የሚለው ነገር ነው ሰውን የሳበው። ትሰጣለህ የሚለው ነገር አይደለም። ሰውን ወደዚህ scheme ውስጥ የሚስበው ነገር ታገኛለህ የሚለው ነገር ነው። አለበለዚያ እንወሻሻለን ማለት ነው። ስለዚህ እነዚህ ሰዎች ሊያገኙ ብለው ነው የገቡት። አይ ይግቡ፣ ምንም ችግር አለው? ይግቡና እነዚህ ሰዎች እነሱም እኮ ያገኛሉ። እነሱም መመልመል ይጀምሩና ልትለኝ ትችላለህ። ይሄ ነገር እያደገ ሄደ ማለት ነው። ሲያድግ okay እነዚህ ሰዎች ያገኙ ካልን ምን ማለት ነው? ሌሎች 64 ሰዎች መበላት አለባቸው እነዚህ ስምንት ሰዎች እንዲያገኙ። እና ሰዎች እንዲያገኙ ባልን ቁጥር የሚበሉት ሰዎች ቁጥር exponentially ያድጋል። እነዚህ 64 ሰዎች ደግሞ ያገኙ ይብሉ በቃ እንደምንም ተሟሙተን ምናምን ካልን 512 ሰው ደግሞ ልናስበላ ነው። እነዚህን ደግሞ ስንል ደግሞ 4096 እና እንደዛ እያለ ይቀጥላል። 10 step ሳይሄድ 134 ሚሊዮን ህዝብ ሊያስፈልግህ ነው። እነሱ አሁን 10ኛው step ላይ ሲደርስ 134 ሚሊዮን ህዝብ ተበልቶ 18 19 ሚሊዮን ህዝብ በልቶ ማለት ነው። Roughly 9 out of 10 የተበላ ህዝብ ነው ማለት ነው። እና ልርዳ ካልክ አንተ ግርማ ነህ እንበል። አንተ ልርዳ ካልክ እነዚህን ሁሉ ሰዎች ነው መርዳት ያለብህ። እሱን ደግሞ እንኳን አንተ አላሙዲም አይችለውም። ልርዳ ካልክ ለግርማ 1700 መስጠት ብቻ ሳይሆን ያለብህ የስምንቱንም ሰዎች ሂሳብ መዝጋት ነው ያለብህ። ምክንያቱም ይሄ መበላቱ ከነሱ እንዳያልፍ፣ መበላላቱ እንዳይቀጥል ማለት ነው። አለበለዚያ ሰባቱ ሰዎች ከፍለው የገቡት ሰባቱ ሰዎች ደግሞ ወጥተው ያድናሉ፣ የሚበላ ማለት ነው። ምክንያቱም promise የተደረገላቸው 13,600 ታገኛላችሁ ነው። Lane ኑም ተሰምሮላቸዋል። እንዲህ ብታደርጉ፣ እንደዚህ ብታደርጉ፣ እንደዚህ ብታደርጉ፣ እንደዚህ ብታደርጉ 13,600 ታገኛላችሁ። ምሳሌውን በደንብ ለማስረገጥ ደግሞ ይሄ ፒራሚድ እንደው እንትኑ ፒራሚዱ top ላይ ያሉት ሰዎች ድሃ ድሃ ሰዎች ተመርጦ ቢሆን ጥሩ ነበር። ምክንያቱም ከታች ያለው ሀብታም ሀብታሙ ቢበላ ምንም አይደለም። አሁን ለምሳሌ በዚህ ምሳሌ ውስጥ ኤርሚያስን ውሰድ። ኤርሚያስ ጎረምሳ ነው፣ ከ downtown የሚኖር፣ ጥሩ ስራ አለው፣ አፓርትመንት ነው የሚኖረው፣ በቃ ቀልጣፋ ነው፣ ተቀለጣጥፎ ምናምን ሰዎች መመልመል ምናምን ይችላል እንበል።
ጥሩ ስራ አለው፣ መኪና አለው፣ 80,000 ብር ደሞዝ አለው። ቀልጣፋ ስለሆነ እችን ነገር ብር እሰራባታለሁ ብሎ ይገባል። አንተም ጓደኛ ሆነህ you like him, he's your friend, he's a nice guy፣ ትገባለታለህ። ከተቀሩት ሰባት ሰዎች ግን አንዷን ኤልሳ ብያታለሁ፣ ለምሳሌ ያክል ማለት ነው። ኤልሳ ደግሞ single mother የሶስት ልጆች እናት ነች። እና ይሄ ነገር ብር ያስገኛል ስትባል በቃ ለልጆቼ የሚሆን ገንዘብ ብላ ቶሎ ብላ ከ credit card አውጥታ ተበድራ ምንም ብላ ገብታለች እዚህ ውስጥ። ኤልሳ ብዙም ትምህርት የላትም፣ ብዙም እውቀት የላትም። በቃ ይሄ ነገር ግን ሲነገራት ደስ ብሏት ገባች። ስለዚህ literally ኤርሚያስን እረዳለሁ ብለህ ስታስብ አንተ የኤልሳን ገንዘብ ወስደህ ነው ለኤርሚያስ የሰጠኸው። ምክንያቱም ምንም hierarchy የሌለበት፣ ማን ምን እንደሆነ የማይታወቅበት አሰራር ስለሆነ እና ይሄ መረዳዳት የሚባለው concept ገንዘቡ ከየት እንደሚመጣ ስለማናውቀው መረዳዳት አይደለም። ግን አንተ ግርማ በቅርብ የምታየው ኤርሚያስን ነው። እሱን ረድተኸዋል። እሱም ጌታ ይባርክ ብሎሃል። ተበራርካችኋል። በቃ በእናንተ መካከል ሲታይ ነገሩ ጥሩ ነገር ነው። ይሄ ነው ብዙ ሰዎችን የሚያሳውረው ነገር። በቃ የሚያደርጓት ከአንድ step በላይ፣ ግፋ ቢል ከሁለት step በላይ አርቀው ስለማያስቡት ነገሩ ይሄ ነው ብዙ ሰዎችን የሚያታልላቸው ነገር። እና መረዳዳት የሚባለው ሀሳብ በዚህ scheme ውስጥ exist ሊያደርግ አይችልም። በቃ አይችልም። መረዳዳት የሚባል ነገር በዚህ scheme ውስጥ ሊኖር አይችልም። እና ይሄ ነው መረዳዳት ብላችሁ የገባችሁ ሰዎች እንድታውቁት፣ መረዳዳት አይደለም፣ መረዳዳት አይደለም ይሄ ነገር። ሌላው ነገር ደግሞ እንግዲህ ባለፈው ቪዲዮ ህገ ወጥ ነው የሚል ነገር ተናግሬያለሁ። ካናዳም ህገ ወጥ ነው፣ በአሜሪካም ህገ ወጥ ነው እና ይሄ ነገር በ community ያችን ውስጥ embarrassment ነው የሚሆነው። National TV ላይ ነው የምንወጣው። በኢትዮጵያ community ውስጥ እንዲህ ያለ ህገ ወጥ ነገር ሲሰራ ተገኘ ተብሎ national TV ላይ ልንወጣ እንችላለን እና as a community it's an embarrassment እንደዚህ አይነት ነገር ቢፈጠር። እና ምናልባት የምናገረው ነገር ደስ ላይላቸው ይችላል። አሁን ግን ቢሰሙት እንደ community embarrassed ከመሆን ራሳችንን እንጠብቃለን ማለት ነው። እና ህገ ወጥ እንዴት ሊሆን ይችላል መሰጣጠት የሚል ሀሳብ ተነስቷል። Gift እንትን አይደለም፣ gift ህገወጥ አይደለም የሚል ነገር ተነስቷል። በጣም የሚያሳዝነው ነገር Zoom meeting ኣቸው ላይ ሄዳችሁ ስትካፈሉ ይሄን ሀሳብ ያነሱታል። ህጋዊ ነው ይሄ ነገር ምክንያቱም እና ለዛ ህግ የጠቀሱት ህግ የ IRS ህግ ነው። IRS የአሜሪካ ህግ ነው። የ IRS ህግ የአሜሪካ ህግ ነው እና የአሜሪካን ህግ ጠቅሰው ነው ካናዳ ውስጥ ይህን ነገር ህጋዊ ለማድረግ የሚሞክሩት። እና ይሄ ምን ያሳየናል መሰላችሁ? ሁለት ነገር ያሳየናል። አንደኛ እነዚህ ሰዎች የሚያወሩትን ነገር እንኳን በሚገባ አያውቁትም። የአሜሪካ ህግ ተጠቅሶ እንዴት አንድ ነገር ካናዳ ውስጥ ህጋዊ ሊሆን ይችላል? ይሄ እንግዲህ Zoom ኣቸው ስትገቡ የምታዩት ነገር ነው። ግን ብዙ ሰው 99.9999% ህዝብ በቃ ህግ ከተጠቀሰ እውነት ነው የሚመስለው። እንደዚህ ህግ አለ ይፈቀዳል፣ ዝም ብሎ ነው የሚቀበለው። ግን እንደ ባለሙያ ሳየው የ IRS ህግ ተጠቅሶ ካናዳ ውስጥ አንድ ነገር ህጋዊ ማድረግ አይቻልም። So አንደኛ የሚያወሩትን ነገር አያውቁትም። ሁለተኛ ደግሞ በዛ ውስጥ የምታዩት ነገር የ IRS ህግ የተጠቀሰበት ምክንያቱ ይሄ scheme በጣም ሰፊ ነገር ነው። ከአሜሪካ ሲወርድ ሲዋረድ የመጣ ነገር ነው።
እዚህ አሁን ራእይ አይተው ምናምን የሚል ነገር ሰምቻለሁ። አንዲት እህት ራእይ አይታ ምናምን የሚል ነገር ሰምቻለሁ። No፣ ራእይ አይደለም፣ ራእይ አይደለም። ከአሜሪካ የመጣ scheme ነው እና PowerPoint ኡም ከዛ ነው የሚመጣላቸው። ስለዚህ አሜሪካ የተሰራበትን PowerPoint ለካናዳ እንኳን adapt ሳያደርጉ፣ የካናዳን ሕግ ሳይጠቅሱ ነው ዝም ብሎ የመጣውን PowerPoint ዝም ብሎ የሚጠቀሙበት ማለት ነው። እንደገና ደግሞ ሌላው ነገር የተጠቀሰው የ IRS ሕግ የተባለው ነገር በአሜሪካም እንኳን ሕጋዊ የሚያደርገው ሕግ አይደለም። ይሄ ነገር በካናዳም በአሜሪካም ሕገወጥ ነው፣ በጣም ሕገወጥ ነው። ስለዚህ ህገወጥ ድርጊት ውስጥ እየተሳተፍን እንደሆነ ማወቅ አለብን። በዚህ ነገር ውስጥ የምንሳተፍ ሰዎች እንግዲህ በመጨረሻ ማለት የምወደው ነገር ምንድን ነው? አንድ community ነን፣ አንድ ህዝብ ነን። በዚህ ነገር መለያየት የለብንም። ሁላችንም እውነቱን ነው መፈለግ ያለብን። እውነቱ ደግሞ በጣም ቀላል ነው። በዚህ ጉዳይ ላይ እውነቱን ማግኘት ማወቅ የሚፈልግ ሰው በጣም በ3 ደቂቃ ውስጥ ፈልጎ ማግኘት ይቻላል። ስለእነዚህ ነገሮች እውነታውን የ3 ደቂቃ Google research ይበቃችኋል ከፈለጋችሁ። በጣም ብዙ research የሚፈልግ ነገር አይደለም። ብዙ ብዙ እውቀት የሚጠይቅ ነገር አይደለም። ማለት ሌብነት መሆኑን ለማየት ቀላል ነው፣ ቀላል ነው። ግን ያው ያ ቅንነት ስላለ፣ የጌታን ስም እየጠሩ ስለሆነ የመጡብን፣ በጌታ ስም የሚመጣውን ነገር ሁሉ ደግሞ በቅንነት ስለምንቀበል ተቀበል ነው እንጂ ዓለማውያን አይቀበሉትም። ይሄንን ነገር በዓለም የተተፋ ነገር ነው። በዓለም የተተፋውን ነገር ወደ ቤተክርስቲያን አምጥተው መንፈሳዊ ብርድ ልብስ አልብሰው ጥቅስ አስቀምጠውበት ያው የእግዚአብሔርን ሕዝብ ብዙ ሲያተራምሱ ቆይተዋል። እና ብዙ ጊዜ እንዲህ አይነት scheme ኦች ትንሽ ቆይተው ይፈራርሳሉ። እንዲህ አይነት scheme ኦችን ምን እንደማለት መሰላችሁ? ባንነካው እንኳን ትንሽ ሄዶ ይፈርሳል። ልክ ሲሚንቶ ሳታደርጉ የገነባችሁ ግንብ ለመገንባት ብትሞክሩ፣ ረጅም ግንብ ለመገንባት ብትሞክሩ ይሄድ ይሄድ ይሄድና ትንሽ ንፋስ እንኳን የሚጥለው አይነት ግንብ ይሆናል ማለት ነው። እና እነዚህ scheme ኦች እንደዛ ነው ባህሪያቸው። እንትን ይላሉ። አሁን ገፍተነዋል፣ በቃ ትንሽ ነው ነካ አሁን አንድ ሁለት ቪዲዮ ሰርቻለሁ እኔ በዚህ ጉዳይ ላይ። ትንሽ ነው ነካ ያደረኩት ያንን ግንብ፣ ግን ያለ ሲሚንቶ የተሰራ ግንብ ስለሆነ በጣም እየተተረማመሰ በቃ እየወደቀ እንደሆነ I can see። ምክንያቱም እራሱ የሚወድቅ ነገር ነው። ራሱ በራሱ የሚወድቅ ነገር ነው። ምናልባት ወር ብትሰጡት፣ 2 ወር ብትሰጡት ወይም 3 ወር ብትሰጡት ራሱ በራሱ የሚወድቅ ነገር ነው። እና ነገር ግን ቅድም እንዳያችሁት ፒራሚዱ እየቆየ ሲሄድ ብዙ ሰዎች እየተጎዱ ይሄዳሉ። እና እላይ ገና ወደ ታች ሳይወርድ ከላይ ብናቆመው የተጎዱት ሰዎች ተጎድተው ብዙ ሰዎች ሳይጎዱ እንድናቆመው፣ ሁላችንም ከዚህ ነገር እንድንቆጠብ፣ ሁላችንም በንስሐ ወደ እግዚአብሔር እንድንመለስ፣ ሁላችንም በይቅርታ እርስ በርስ በይቅርታ እንድንመለስ ሁላችሁንም አሳስባለሁ። በዚህ አጋጣሚ ደግሞ በየከተማው ያላችሁ ፓስተሮች እንግዲህ በዚህ ጉዳይ ብዙ ቅን ሕዝብ ተጎድቷል እና አደራ የምላችሁ ነገር አሁን እኔ እዚህ ሆኜ በቪዲዮ ስናገር ብዙ ሰው እንደሚጎዳ አውቃለሁ። ብዙ ሰው እንደሚጎዳ አውቃለሁ። ብዙ ሰው እንደሚሰበር አውቃለሁ በዚህ ነገር። ምክንያቱም አንዳንድ ሰው ሰባት ሰው አግኝቶ ስምንተኛውን ሊበላ እየጠበቀ ነው ይህን ቪዲዮ ያወጣሁት እኔ። እና እንደዛ አይነት ሰው አሁን በጣም እንትን ይላል፣ ይጎዳል። አንዳንድ ሰው ደግሞ ከፍሎ ገብቷል፣ መውጫ የለውም። ምንድን ነው የሚያደርገው? አንዳንድ ሰው ደግሞ እርስ በርስ ደግሞ የሚደረጉ ብዙ ግጭቶች አሉ። አንተን ያስገባኸኝ እንዴት ነው? እንደዚህ አይነት ነገሮች ይኖራሉ። እና ይሄ ቪዲዮ ብዙ እንደዚህ አይነት ነገሮች እንደሚፈጠር ይገባኛል። ግን ደግሞ እንደዚህ ባናደርግ ወደ ከፋ ነገር ውስጥ ነው የምንገባው። ስለዚህ ፓስተሮችን አደራ የምለው ነገር ህዝቡን የመጠገን ነገር፣ ህዝቡን ወደ በንስሐ የመመለስ ነገር፣ ህዝቡን counsel የማድረግ ነገር የእናንተ ስራ ነው፣ የእናንተ ስራ ነው። እኔ እንደ ባለሙያም እንደ ክርስቲያንም እንደ አገልጋይ እውነቱን ተናግሬያለሁ። እናንተ ደግሞ ከዚህ በኋላ እንግዲህ የሚፈጠሩትን ችግሮች በጸሎት እንድትይዙትና ህዝቡን እንድትረዱ አደራ እላለሁ። እንግዲህ እነዚህ ናቸው ዋነኛ ጥያቄዎች የተጠየኳቸው። ስለዚህ በዚህ ቪዲዮ እንጨርሳለሁ። ጌታ ይባርካችሁ። Thank you.